ደብዳቤ መነሻ ተደርጎ የቫለንታይን ቀን ይባላል። ከዚያው ከፍቅር ታሪክ ጋር አቆራኝተውታል። በመሀል ከአራተኛው ክፍለ ዘመን በኋላ ደግሞ በመሀል ከ paganism ጋር የተያያዘ ታሪክ ነበረው። እንደገና ደግሞ እየጠራ ወደ normal ታሪኩ እንዲመለስ ተደረገ። ከ19ኛው ክፍለ ዘመን ገደማ ሲገባ ደግሞ ይሄ ታሪክ በቀጥታ አሁን ከምናየው exactly አሁን ከሚታሰብ ካለው እሳቤ ጋር ተገናኘ። ሰዎች peace of mind እንዲኖራቸው፣ ስለ ፍቅር እንዲያስቡ፣ መልካም ነገር እንዲያስቡ ነው። ቀጥታ ከ boyfriend and girlfriend፣ ሚስትና ባል እንደዚህ ብቻ ሳይሆን ማንኛውም ሰው ከማናቸውም ሰው ጋር ያለው ግንኙነት የፍቅር የሰላም ግንኙነት ይሁን የሚል መልክ እንዲይዝ ተደረገ። በነገራችን ላይ Saint Valentine feast ነበረው ራሱ፣ የ Saint Valentine feast day ተብሎ February 14 ይከበር ነበረ። በኋላ በ1960ዎቹ ገደማ ይመስለኛል ካልተሳሳትኩኝ 1969 ላይ የካቶሊክ ቤተክርስቲያን ያንን ከ calendar ላይ የ Valentine feast እንዲወጣ አደረጉ እና በሂደት ግን የ Valentine's Day ቅርጹ ሰዎች የሰላም የፍቅር፣ ልክ አሁን ምንድን ነው የምናምን ቀን የምናምን ቀን እየተባለ እንደሚሰየመው ሰዎች ስለ ጥላቻ ሳይሆን ስለ ፍቅር ብቻ፣ ስለ መተሳሰብ ብቻ የሚያስቡበት ቀን እንዲሆን ተብሎ promote እየተደረገ የመጣ ነው። ከሌላ ሁለተኛ ሶስተኛ ተቀጥላ ነገር ጋር እስካልተያያዘ ድረስ ሰዎች የጥላቻ ቀን ከሚያከብሩ የፍቅር ቀን ቢያከብሩ የበለጠ ይበረታታል የሚል ቅርጽ ያዘ። በሂደት ውስጥ አበባ መስጠት፣ አሜሪካን ውስጥ ደግሞ የ Saint Valentine መልእክተኛ በሚል ለመጀመሪያ ጊዜ በ post card ላይ አንድ የሚያምር ሕፃን ልጅ post card ላይ አትመው Day of Valentine የሚል እንደጀመሩ ይገለጻል። ያንን ተይዞ ደግሞ በየቦታው የ Valentine's Day መጣ የሚል rhetoric አለው። ከዛ ጋር ተያይዞ የሚነሳ ነው። ሰው በጎ ሂዶ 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 የመጨረሻ ቅርጹ ሰዎች ስለ ፍቅር፣ ስለ ጥላቻ ሳይሆን ስለ ፍቅር እንዲያስቡ ለማድረግ የመጣ ተደርጎ ይነገራል ማለት ነው። ስለዚህ የከሌ culture ነው የከሌ culture ነው ለማለት ያስቸግራል። መነሻው ምንም ይሁን ምን የሆነ ከሆነ ቦታ ከሆነ አካባቢ ሃይማኖት ተነስቷል። ከሆነ ብቻ በጎ ነው በጎ አይደለም፣ ለሰው ልጆች ይስማማል ወይስ አይስማማም የሚለው ነው ዋና መነሻ የሚደረገውና ከጥላቻ ይልቅ ፍቅርን፣ ምንድን ነው፣ ከመጠራጠር ይልቅ መተማመንን፣ ከመጠላላት ይልቅ መዋደድን፣ ከጸብና ከሁከት ይልቅ ሰላምን የሚመርጡ ያው መቼም ብፁዓን ናቸው ተብሎ ስለሚታመንም በዛው እንይዘዋለን። ለማንኛውም ይሄንን በማክበር ያለፈውን ነገር ሁሉ በመተው ስለ ሰላም ያወራችሁ፣ ስለ ፍቅር ያወራችሁ፣ በመካከላችሁ ያለውን gap ለማጥበብ በየቤተሰብ፣ ጓደኛ፣ ፍቅረኛማቾች ይሄንን ቀን እንደው በምንም ሁኔታ ውስጥ ስጦታ በመለዋወጥም በመልካም ነገር ለማሳለፍ የሞከራችሁ በጎውን ነገር share ለማድረግ ሞክራችኋል ማለት ነው። ከዛ ውጪ ከጣዖት ጋር፣ ከባዕድ ነገር ጋር፣ ከምናምን ጋር፣ ከለመሌ ጋር የሚያያዘው ያ ምንም ነገር በየራሱ የየራሱ ትርጉም አለው። አምላክ አለ ሲባል ሌላው ደግሞ ተነስቶ ጥቁር አምላክ አለ ይላል እንደምታውቁት፣ እና ያንን ማስቀረት አይቻልም። ሰዎች በጎውን ነገር ወስደው ላልተገባ ነገር የመጠቀም ነገር አለ። እንደምታውቁት በቤተክርስቲያን ታሪክ ውስጥ ደብተራ የሚል ቃል አለ። ደብተራ ማለት በቤተ ክርስቲያኗ የድንኳን አገልጋይ ማለት ነው። ደብተራ ኦሪት ማለት ነው። የኦሪት አገልጋይ ማለት ነው። በኦሪት ጊዜ ታቦተ ጽዮንን የሚያገለግሉ፣ እግዚአብሔርን የሚያገለግሉ በድንኳን ነበረ። መቅደስ አልነበረም፣ ሕንፃ አልነበረም፣ ካቴድራል እንዳሁኑ አልነበረም። ስለዚህ በድንኳን ይገለገል ነበረ። ያ በድንኳን የሚያደርጉት አገልግሎት ደብተራ ኦሪት ይባል ነበረ። የኦሪት ድንኳን ማለት ነው። ደብተራ ኦሪት ማለት የኦሪት ድንኳን፣ ደብተራ ማለት ድንኳን ማለት ነው። ደብተሮች የሚባሉት ደግሞ በዚያ በድንኳኑ ፈጣሪን የሚያገለግሉት የወቅቱ ካህናት ማለት ነው። ድብትርና ወይም አገልግሎት የሚሰጡት ማለት ነው። ከዚህ የመጣ ነው። ያንን ግን ባልተገባ መንገድ ጠምዝዘው እነ ሶሎሞን ለበጎ የተጠቀሙበትን ኃያል ጥበብ እነዚያ ይሄ በድብትርና ወይም በዛ አገልግሎት ውስጥ የገቡ አካላት ሶሎሞን ለምሳሌ አጋንንትን ከየትም ከያሉበት አምጥቶ ድንጋይ እያቀበሉ የመቅደስ ግንባታ ላይ ሁሉ እንዲሰሩ አስገደደ ይላል። በሰንሰለትም በኃያልነታቸውን ገቶ አስሮ ያስቀምጣቸው ነበረ ይላል። እነዚህ ሁላ በኃይሉ ጥበብ በበጎ ላሰበው በጎ ነገር የበላይነቱን የእግዚአብሔርን ኃያልነት እያሳየ ዝቅ አድርጎ ያዛቸው ነበር ነው የተባለው። ይሄንን ጥበብ ወይም አስተምህሮ ተምረው የደብተራ ኦሪቱን ትምህርት የቀሰሙ፣ ከዛ በኋላ ግን ወንድሙን ሊገልበት አጋንንትን ስቦ ይጠቀምበታል። ጋኔን ጎታች፣ ስርማሽ፣ ቅጠል በጣሽ ይሆናል። በጥንቁልናና በሌሎች ይሄዳል እና የሰው ልጆች እንዲህ ካለ ክፋትና በጎ ነገር ሊርቁበት የሚገባ ነው። መልካሙን ነገር ለመጥፎ ተጠቅመውበታልና ነው። መልካሙን ነገር ለመጥፎ ስለተጠቀሙበት ግን ደብተራነት የረከሰ ሊባል አይችልም። ስለዚህ ነው ቤተክርስቲያን ውስጥ አሁንም የካህናቱ የክብር ስም ነው። ወስዶ ላልተገባ የተጠቀመው ግን አልተጠቀመም ማለት ለበጎ ያልተጠቀመው ግን ለራሱ ጠፍቶበታል። እንግዲህ ከዚህ በላይ በዚህ ላይ መቆየት አንችልም። አድማጮች ወደ መድረኩ ወደ ውይይቱ ሽሜን ለመጋበዝ እንደ ከዚህ ቀደሙ እንደ ሁልጊዜ ሁላ የእናንተን ተሳትፎና ያላችሁበትን ሁኔታ አየት አድርገን ነው የምንገባው። በዚሁ መሰረት መጀመሪያ ትዊተር ላይ ያላችሁትን እንመለከታለን። ትዊተር ላይ 1000 ሰው ገደማ 900 ሰው ገብቷል። 900 ሰው ገብቷል። አሁን ከገባው 900 1000 አራውጣችሁ ነው ማድረስ ያለባችሁ። የ retweet ያደረጋችሁት 137 ናችሁ። እዚህ ጋር መቆየት የለብንም። በጣም በፍጥነት retweet ማድረግ ይጠይቃል። የእናንተ ርብርብ እዚህ ላይ ወሳኝ ነው። YouTube channel ላይ ያላችሁት share አድርጉ፣ like አድርጉ። All the time እቺ የልብ ቅርጽዋን ነክታችሁ በምትከታተሉበት ሰዓት ሁሉ ምንም የሚረብሻችሁ ነገር ስለሌለ የመረጣችሁትን tap እያደረጋችሁ ደጋግማችሁ tap በማድረግ impression ኑ ከፍ እንዲል ለማድረግ የበኩላችሁን ስሩ። በጣም በጣም ከልብ ነው የምናመሰግነው። ብርቱ የሆነ ድጋፋችሁ አሁንም በጥሩ ሁኔታ እየተከተለን ነው። ቁጥሩን አይቶ ይሄ ምንድን ነው አልጎሪዝሙ ከፍ እስከሚያደርገው update እስከሚያደርገው ነው። ዛሬ ታችኛው ላይ already 1000 ሞልቷል። ከላይ እስከሚያመጣው refresh ሆኖ እስከሚያመጣው ድረስ ነው live የምትለው ዋጋ እንጂ የስረኛውን ካያችሁት 1000 ሰው ከስር ትመለከታላችሁ። ከላይ ያለው ገና ነው። እሱ እያመጣ ወደ ላይ እስከሚለቀው ድረስ ነው። ሰው 1000 ሰው ገብቷል። 145 ሰው retweet አድርጓል። ተመልሰን 145 ምናምን አንልም። በጣም በፍጥነት ይሄንን የመጀመሪያው ሌላ ተጨማሪ 55 ሰው በመጨመር 200 ማድረስ ነው። ከዚያ 100 ሰው ጨምራችሁ 300፣ ከ300 በኋላ ገና ነው 400 አልደረሳችሁም ነው እንጂ መባባል ያለብን። እዚህኛው ላይ ከዚህ በላይ እንዳንቆይ የእናንተ ጥረትና ተሳትፎ እንዳልኳችሁ ወሳኝ ነው። በርታ በሉ፣ ቶሎ ቶሎ retweet አድርጉ። በተመሳሳይ Rumble ላይ ያላችሁት እንደዛው Rumble ላይ እየተከታተላችሁ ነው ያላችሁም Rumble ኡን like ያላደረጋችሁ like አድርጉት፣ subscribe አድርጉና ተከተሉን። የእናንተ ተሳትፎ ደጋግመን እንደምንለው በጣም ወሳኝ ነው። ወደ ዕለቱ ርዕሰ ጉዳይ ነው የምንሄደው። መጋረጃው ሲገለጥ የታየው አሳፋሪ ሁኔታ ይላል የዛሬው ርዕሰ ጉዳያችን እና ምንድን ነው መጋረጃው? ማን የገለጠው እናያለን። ከመጋረጃው በስተጀርባ ምንድን ነው የተከናወነው? ለኢትዮ 360 የደረሰ አንድ ከርዕሰ ጉዳያችን ጋር ወይም ከዚህ በኪነ ጥበብ አይን ከተሰኘው ፕሮግራማችን ጋር አብሮ የሚሄድ ግን መረጃ ላይ የተመሰረተ እና የሚቀርብ ማስረጃ ነው። መረጃ ነው። I mean ማስረጃ ያለው መረጃ ማለት ነው። ማስረጃ ያለው መረጃ ከሆነ ዝም ብሎ መረጃ ነው፣ ማስረጃ የለውም ማለት ነው። ማስረጃ ሲኖረው ግን መረጃ ግን ማስረጃ ያለው ወዲያም ወዲያ አያፈናፍንም ማለት ነው። So መጋረጃው እንዲገልጽ ሽሜን ወደ መድረኩ ጠራለሁ። ይህ መድረክ የምለው ነገር የተሳካ ነው ማለት ነው። ከርዕሱ ጋር ዛሬ ደግሞ መጋረጃ የሚል ነገር ስላነሳን ወደዛው እንለፍ። በኪነ ጥበብ አይን የተሰኘው ፕሮግራማችን አድማጮች ልክ እንደ ከዚህ ቀደሙ ሁሉ አሪፍ አሪፍ እናንተን ዘና የሚያደርጉ ማሳያ ቪዲዮዎች አሉን። እነዛ ምንድን ናቸው? በፕሮግራሙ ሂደት ውስጥ የምታገኟቸው ይሆናሉ።
የዕለት ፕሮግራማችን ግን ጀምሯል። የእናንተ ተሳትፎ እንዳይቋረጥ። ሽሜ እንዴት ዋልክ? አብረን ብንቆይም ወደ ብቅ ብለህ በቀጥታ ወደ አድማጮችን ሰላምታ ሰጥተህ ወደ ዕለቱ ፕሮግራማችን እናልፋለን። ከሰላምታ በኋላ ለመግቢያ የሚሆን የዕለት መረጃ ብቻ አቀርባለሁ። ከዚያም የዕለቱን የመወያያ ዋና ጉዳያችን ግን አንተ ስለሆነ የምታቀርበው እንደገና ወደ አንተ መልሳለሁ። ለሰላምታ ክፍት ነው።
እሺ፣ ጤና ይስጥልን አድማጭ ተመልካቾች። ያው መቼም እኔም ሳልናገር ማስታወቅ ይመስለኛል። ዛሬ ትንሽ አሞኝ ነው የገባሁት። ግድ ይሄ ፕሮግራም በጊዜውና በወቅቱ ወደ እናንተ መድረስ ስላለበት እንጂ ዛሬ ስቱዲዮስ ገብቶ በዚህም ጉዳይ ለመወያየትም ሆነ ሌሎችን ነገሮች ለመስራት በጣም ከባድ ሁኔታ ላይ ነው ያለሁት እና ግን የግድ ለአድማጭ ተመልካች ሲባል የማይሰራ ነገር የለምና ያንን ለማድረግ በግድ ገብቻ ያለሁኝ። ኃይለኛ ጉንፋንና ራስ ምታት አለና ይሄ በተለይ በዚህ በአሜሪካን አካባቢ እኔን ብቻ ሳይሆን በጣም በርካታ ሰው ታሟልና አንዳንድ ያው ያልተገባ ነገር እንዳልል ነው የሆኑ ሰው ይዘውት መጥተዋል ወደዚህ የሚል ከእሳቸው ጋር አብሮ ገብቷል የሚል ሰው ነው።